እባካችሁ ባካችሁ ባካችሁ ሁላችሁም ይህንን ቪዲዮ share፣ duet፣ repost አድርጉና ለሁሉም ይድረስልን። Okay፣ እዚህ ጋር በፎቶ የምትመለከቷት ግለሰብ ስሟ ማህሌት አረፈሸዋ ዘለቀ ትባላለች። በዩናይትድ አረብ ኤምሬት ማሂ የውበት ሳሎን የሚባል ሳሎን አላት። እኔ በመልክም በቪዲዮም በምንም አላውቃትም። የማውቃት በፀጉር ቤቷ ሎጎ ነው፣ በፀጉር ቤቷ ምልክት። ለምን ቲክቶክ profile ሏ እሱ ነው። ቲክቶኳ ላይ ቪዲዮ post አታውቅም። So እቺ ግለሰብ ከብዙ ሰዎች ወደ ካናዳ፣ ወደ አሜሪካ እልካችኋለሁ እያለች በጣም ብዙ ሚሊዮኖችን፣ ኢትዮጵያ ውስጥ ብቻ ከሚኖሩ 103 ሰዎች 57 ሚሊዮን ብር ከዚህ በፊት በልታ፣ አንድ ዮናስ የሚባል ግለሰብ ገብቶ እኔ ቤት ነግሮኝ፣ ራሷ ማህሌት መሆኗን ግን አናውቅም ነበር። ለምን ይቺ ማሂ ጸጉር ቤት ያላት ማሂ የውበት ሳሎን በቪዲዮ አይተናት አናውቅም። እኔ በቪዲዮ አይቻት አላውቅም፣ በመልክ አይቻት አላውቅም። So ሁለት የተለያዩ ሰዎች ነበር የመሰሉ። አንድ አይነት ሰው መሆናቸውን ያወቅነው ገና ይሄ ጉዳይ ተነስቶ እየተወራ ዮናስ መጥቶ comment ላይ ሌላም ሰው እኮ አጭበረበረች ሲል ነው፣ እንዴ አንድ አይነት ሰው ናቸው እንዴ ያልነው። ምክንያቱም የማሂን መልክ አናውቀውም ነበር። እና የፀጉር ቤት ሰራተኞቿንም ወደ ካናዳ እወስዳቸዋለሁ እያለች 8 ወር ያለ ደሞዝ ነበር ስታሰራቸው የነበረው። ደሞዛቸውን እየወሰዱ እንደሆነ እያስፈረመች በባንካቸው እያስገባች እያወጡ በ cash ይሰጧት ነበረ። እናም ሰራተኞቹ አሁን ያለ ደሞዝ እንዲሁ ጥላቸው ጠፍታለች። እና እባካችሁ የህግ አካላትም አግዙን። ሁላችሁም share share በማድረግም እቺ ሰው የት እንዳለች ይታወቅልን። እናመሰግናለን።
አቁሙ። እዛው እዛው የተደራጃችሁ ዘራፊዎች ናችሁ። ተደራጅታችሁ ዝረፉ አንድ ላይ። እውነቱ ሌላ ነው። ምድር ላይ ያለ እውነት ሌላ ነው። ፍቅሮቼ እንዳትሸወዱ፣ አንድ ብር እንዳትሰጡ ለማንም ለምንም። እርስ በርስ እንደዚህ ተያይዘዋል። አንዱ አንዱን አያጋልጥም። አንዱ አንዱን አሳልፎ አይሰጥም። እንደዚህ ተያይዘዋል። እንደዚህ ታውቃላችሁ። እንደዚህ ነው የተያያዙት። እንደዚህ ጌታ ምስክሬን፣ እንደዚህ በህይወት ዘመኔ እንደዚህ የተያያዘ ሰው አይቻለቅ። እንደዚህ ሁላችሁም አንድ ላይ እንደዚህ ነው የተያያዛችሁት። እንደዚህ ጸጥ ነው ያላችሁት። ጸጥ ዋጥ ግን oh my God፣ እኛን ሁላ እንዳናወራ አረጋችሁን እኮ። ገና ለገና የሆነ group ይነሳባችኋል። የሆነ group ነገር ያበላሽባችኋል። የሆነ ነገር ይበላሽ፣ ችግር የለውም ቲክቶክ ነው ይዘጋብን፣ እናውራ ስንል እንዳታወሩ፣ እናውራ፣ ግድ የላችሁ እናውራ፣ ይፈንዳ ይፈንዳ፣ በቃ እርምጥምጡ ይውጣ። ምን ይመጣል? ምን ይመጣል? እንዲህ ተያይዛችኋል፣ ተቆላልፋችሁ። ጠዋት ያያችሁት ነገር ምስክር ነው። Somebody በቤቱ ጀግና ጀግና ይጫወታል። ከዛ somebody የሆነ ሰው ቤት ሲሄድ የሆነ ቃላቱላ ሲጠፋበት ሲኮላተፍ አይቼ።
ወገኖቼ እንዴት ናችሁ? ሰላም ነው። ያው እንደምታውቁት ኃላፊነት የጎደለው ማስታወቂያ ሰርቼ በጣም ብዙ የኢትዮጵያ ወገኖቼን አደጋ ውስጥ ጥያለሁ ማለት ነው። በዛም ደግሞ ትልቅ ይቅርታ እጠይቃለሁ ማለት ነው። በጣም ትልቅ ይቅርታ። አንዳንድ እንትኖችም ተፈጥረዋል። ለምሳሌ ያክል የፀጉር ቤቱን ማስታወቂያ ከዚህ በፊት የነበራትን company ካስተዋወቁ በኋላ ሌላም TikToker እንዲያስተዋውቅልኝ በጠየቀችኝ መሰረት፣ ሀቢባን አናግርልኝ ባለችኝ መሰረት፣ በሰዓቱ የፀጉር ቤቱ የድርጅቱ ባለቤት ሀቢባንም እኔ እንዳናገርኩላትና እንዲሁም ሀቢባ ማስታወቂያ እንደሰራችላት በዚሁ አጋጣሚ ማሳወቅ እፈልጋለሁ። እና ወገኖቼ፣ ጓደኞቼ፣ በአጠገቤ በዙሪያ ያላችሁ እዚህ ጉዳይ ውስጥ ገብቻለሁ በአንድም ሆነ በሌላ ምክንያት እና ይህን ኃላፊነት የጎደለው ማስታወቂያ በመስራቴ ብዙ ወገኖቼ አደጋ ላይ ወድቀዋል። ይህንንም አደጋ እንደ አንድ ኢትዮጵያዊ ከጎናቸው ሆኜ ኃላፊነቱን ወስጄ የተጎዱትን ካሳ ለመካስ እንግዲህ ካጠገባቸው ነኝ። በዚህ ሁኔታ ጓደኞቼ እኔ የቅርብ የምላችሁ ብቻ እንድታግዙኝ እና ይሄን ከዚህ ጉዳይ እንደወጣ እንድትተባበሩኝ፣ ለሌላውም ነገር ተጠያቂ ለመሆን ዝግጁ ነኝ። ምክንያቱም አለማወቅ ከተጠያቂነት አያድንም እና ለሁሉም ለመጠየቅ በቅድሚያ ግን እዛ ጋር የተጭበረበሩት ወገኖቼን specially በእኔ በኩል በሹፍርናው ኃላፊነት በጎደለው መልኩ የተደረገውን ያንን ብናረግ ደስ ይለኛል።
ሌላም ደግሞ በጣም በሚሊየን የተጭበረበሩ በዚሁ አይነት የማጭበርበር ስልት እነሱንም ወደ ሚዲያ አምጥተን ወደ ፊት ለፊት እንድናግዛቸው፣ ሴትየዋን በመያዝ፣ ወንጀለኛውን በመያዝ በመከታተል እንድናደርግ መግለጽ ፈልጋለሁ ማለት ነው። ሁላችሁም repost share እያደረጋችሁ ለመላው ለኢትዮጵያ ሕዝብ አድርሱ። እኔም ተሸውጄ እናንተን የሚያሸወድኳችሁ በጠቅላላ ይቅርታ ጠይቃለሁ ማለት ነው። ሁላችሁም repost share እያደረጋችሁ ለመላው ለኢትዮጵያ ሕዝብ አድርሱልኝ።
አቢባ፣ ሚኪ ምን ነው ሴት የሚመስለው እንዴ? ተይ እንጂ። ለወንድ ልጅ ገንዘብ አትስጡ አሰብስቡ ስትይ ነበር። እና ሚኪ ምን ሆኖ ሴት የሚመስለው ነው? በየቦታው ወጥ ሲቀምስ ስለሚውል ነው እንደዚህ የምትዩ? ማታ ገንዘብ የሰበሰብሽለት ነው። ብዙ ጊዜውን ከአንቺ ጋር ስለሚያጠፋ ሴት መስሎሽ ነው። ለማንኛውም ከደላላ ጋር ልነካከም ስትይ ነበር። አቢባን ገንዘብ በልተሻል። አንቺም ያው ማሌት በጣም ጎበዝ smart ብትሆንም ሁላችሁም እጃችሁ አለበት። ግን እውነት የ6 ሚሊዮን ብር መኪና ለሚነዳ ሰው፣ ትልቅ ቤት ላለው ሰው ከማዳም ቅመሞች ገንዘብ መሰብሰብ clash አያረግም? አንቺ በጣም smart ነሽ። ነውር ነው። የማዳም ቅመሞች ላይ አትጫወቱባቸው። የምሬን ነው። የ6 ሚሊዮን ብር መኪና ለሚነዳ ልጅ፣ ቤት ላለው፣ ሁለት ቆርቆሮ ከሌላት የማዳም ቅመም ገንዘብ ማጣት መዋጮ ስትሰበስቢ ነበር። ያምሻል። አይምሮሽን አይጥ ነው የበላብሽ እንዲ አቢባ ነው። ይሄን አረቄ ስትጋቺ ነው እንደዚህ አይነት ሀሳብ ይመጣልሽ። ሚኪ በቃ በየቦታው የዞርክ መቅመስን ተያያዘው ወጥ መቅመሱን። ግን አንተም ቢሆን የሰው ሀቅ መጥፎ ነው። አሁን ከማዳም ቅመሞች የተሰበሰበ ገንዘብ ልትመልስ ነው።
ጫማ የት አለ? አንቺን እኮ ነው የማናግረው። ጫማ የት አለ?
ኧረ እዛ ጋር ፈልጊ በእናትሽ።
ተነሽና ስጪኝ፣ ታውቂያለሽ። ተነሽ፣ ተነሽና ስጪኝ።
እንዲህ ተራርቀናል እንዴ ወገን? ታላቅነት ቢላሽ።
ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ቁጭ በይ። ይቅርብኝ፣ እኔም ቁጭ በይ። ቤት በኩል እንቆጣ።
ዶክተር አብይ አህመድ መጣ። ታውቋለህ?
እንዴት አላውቃቸውም?
Join አረጉ እሳቸው። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ join አሉ። I swear እኔ አላያችሁም?
እኔ አላውቅም።
አንተ ጋር መጡ።
እኔ አላውቅም።
ክቡርነቶ please የሆነ ነገር ይጻፉ።
እኔ አላውቅም። እንዴት አላውቃቸውም? እንዴ!
Level አላቸው፣ 39 ናቸው።
እኔ አላውቅም። እኔ ምንም አላውቅም።